ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ እንግዲህ እርሶስ ምን ይላሉ የተሰኘው ሳምንታዊ የቴሌቪዥን ፕሮግራሞቻችን ሲሆን ይህም ፕሮግራም እንግዲህ ያዘጋጀላችሁ ተስፋዬ ካሳሁን ነው። ከፕሮግራሙ ጋር አብሬ ቆይታ የማደርገው እኔ ቃል ኪዳን እንዳለ ነኝ። ከፕሮግራማችን ጋር አብራችን ቆዩ። በዛሬው እርሶስ ምን ይላሉ ፕሮግራማችን እንግዲህ የምንጠይቃቸው ጥያቄዎች እነዚህን የሚመስሉ ይሆናል። የመጀመሪያው ተስፋ ቆርጠው ያውቃሉ ነው። ሁለተኛው ደግሞ ተስፋ የቆረጠ ሰው አግኝተው ያውቃሉ? ሶስተኛው ደግሞ ተስፋ ቆርጦ ባሉበት ሰዓት ምን አደረጉ? አራተኛ ደግሞ አንድ ሰው ተስፋ ቆርጦ ሁሉም ነገር ጨልሞብኛል ብሎ ሲያምን ምን ማድረግ አለበት ነው። አምስተኛ ደግሞ በዚህ ጉዳይ የፈለገ ነገር ቢመጣ ተስፋ አልቆርጥበትም የሚሉበት ምንድን ነው የመሰሉት ይሆናሉ። እንግዲህ ጥያቄውን አብረን እንጠይቅ።
እኔ ባቢ በሚሉ ያዩ።
በኃይሉ።
ዮሴፍ እባላለሁ።
እኔ ስሜ ጋሩማ እባላለሁ።
መንግስቱ እባላለሁ።
ውድ አንተነህ።
ሚኪያስ።
ስሜ ቆይሽ።
ብርቱካን እባላለሁ።
ሰለሞን ጌታቸው እባላለሁ።
ስሜ ሄኖክ አለምሸት እባላለሁ።
የመጀመሪያው ጥያቄ ተስፋ ቆርጠው ያውቃሉ ይላል።
አላቅም።
አላቅም።
ተስፋ ቆርጬ አላቅም።
እኔ እስካሁን ያው አይ አላቅም እስካሁን።
ተስፋ ቆርጬ አላቅም በህይወቴ ዘመን።
አይ፣ ተስፋ ቆርጬ አላቅም።
ቆርጬ አላቅም።
አይ፣ አልቆርጥም። ተስፋ አይቆረጥም።
ተስፋ አላቅም።
አይ፣ ተስፋ አልቆርጥም። ከእግዚአብሔር ጋር ተስፋ አደርጋለሁ።
ይቅርታ፣ ተስፋ ቆርጬ አላቅም እስካሁን እግዚአብሔር ይመስገን ዘርቼ እስከ ኖር ድረስ ተስፋ አልቆርጥም።
ተስፋ ያው ሰው አይደለሁ፣ አንዳንዴ ቆርጠን እናውቃለን። ግን ያው የሆነ የሚያነሳሳሽ ነገር ደግሞ ታገኛለሽ። ያው አንዳንዴ ያው።
ሁለተኛው ደግሞ ተስፋ የቆረጠ ሰውስ አግኝተው ያውቃሉ?
በያው በ life ሁኔታ፣ በህይወት አጋጣሚ ውስጥ ተስፋ ቆርጠው የሚያውቁ ሰዎች አውቃለሁ።
የታነቀ ሰዎች ያውቃሉ። ተስፋ ቆርጦ ነው ማለት ነው።
ተስፋ የቆረጠ ሰው አይ አጋጥሞኝ አያውቅም እስካሁን።
አዎ፣ በጣም የሚያሳዝን ሁኔታ አንድ የሆነ ቤት ነበርና ቤት ሲፈርሰለት ራሱን ሊያጠፋ ስነሳ አይ እኔም እንደዚህ ገጥሞኛል አይዞ ምናምን ብርቼ አብረችን ጥናት አድርጌያለሁ።
ተስፋ የቆረጠ ሰውም አግኝቼም አላውቅም።
አዎ፣ በየቦታው ተስፋ የሚያስቆርጥ ነገሮች ብዙ አሉ። በስራ ምክንያት፣ በተለያዩ ምክንያት አሉ፣ አይቼ አውቃለሁ። እኔ ግን ባልቆርጬ አላውቅም።
አዎ፣ ማለት እኔ ይሄ ስላልተሳካልኝ ከእንግዲህ አልሞክርም የሚል ሰው አለ። በአንድ ጊዜ ተስፋ የሚቆርጥ አለ። ግን ተስፋ በመቁረጥ የሚመጣ ውጤት የለም። ያንን ተስፋ ያስቆረጠሽን ነገር ደጋግመሽ ደጋግመሽ መሞከር ነው። አባባል አለ እኮ፣ ኢዮብም ሰባት ጊዜ በመሰላል ነው ወደ ላይ ሲወጣ እየወደቀ እየወደቀ በመጨረሻ ተሳካለት ነው የሚባለው። ስለዚህ ተስፋ መቁረጥ ተገቢ አይደለም። እንኳን በእናንተ እድሜ በወጣቶቹ እኔ ተስፋ አልቆርጥም፣ በምንም ተስፋ አልቆርጥም። አንድ ፈጣሪን ስለማምን ማለት ነው። ከፈጣሪ ጋር ያሰብነው ነገር ይሳካል። ለምን በእለቱ በጊዜው ዛሬ ነገ ልንል እንችላለን። እሱ በፈቀደ ጊዜ ነው፣ ግን መሳካቱ አይቀርም። ያሰብሽው ነገር ዛሬ አልተሳካም ብለሽ ሰዎችም ሊያጣጥሉሽ ይችላል። ይህን ነገር እኮ ላንተ ብሎት ነበር፣ ለምን ፈጠን አትልም፣ ለምን አታፈጥነውም ቶሎ ለመያዝ ይሏል። የኔን እንጀራ ማንም አይበላትም፣ አትሻግትም፣ ትቀመጣለች እንጂ። ሰዎች ግን በቶሎ ካላደረግነው እንጀራ ይሻግታል፣ የፈጣሪ ስጦታ አይሻግትም። ስለዚህ ተስፋ ሳትቆርጪ የፈለግሽው ደረጃ ላይ ትደርሻለሽ።
ማለት በህይወት ብዙ ነገር አለ ህይወት ላይ።
አዎ፣ ሰው ይኖራል። አዎ፣ ብዙ ሰው ተስፋ ላይኖር ይችላል። ሊኖርም ላይኖርም ስለሚችል በእግዚአብሔር ተስፋ ማድረግ ነው እንጂ ያው መቁረጥ የለበትም።
Actually እንደዚህ specific ሰዎች እንትን ተስፋ ስናደዱ ሊበሳጩ ይችላሉ። ግን ተስፋ የመቁረጣቸውንና አለመቁረጣን አጋጥሞኝ አያውቅም።
ተስፋ የቆረጠ ስልሽ ብዙም ከሰው ጋር ስለማነጋገር ምናምን ያው እኔ አግኝቼ አላውቅም።
ጥያቄ ተስፋ ቆርጦ ባሉበት ሰዓት ምን አደረጉ ይላል።
እኔ አልቆረጥኩም። እንግዲህ እስቲ ወደፊት ከቆረጥኩ ምናልባት።
ወደ ፈጣሪ ነው የጸለይኩት።
ያው advice ይፈልጋሉ ከቅርብ ከሆነ ሰው፣ ለዛ የሚመጥን አይነት መልስ ይጠብቃሉ። የሚያበረታታቸው ወይም ያንን situation ሊያልፉበት የሚፈልጉትን ነገር ማለት ነው።
ተስፋ ሲጀመር ሰው የሚኖረው በተስፋ ነው የሚኖረው። ሰው ተስፋ ከቆረጠ ያው ኑሮም እዛው ቆሟል። እና ቢያንስ እኔ የምመክረው ሰው ሁሌም ተስፋ እንዳይቆርጥ ነው። ሰው የሚኖረው እኮ በተስፋ ስለሆነ ተስፋ እንዳትቆርጥ ብዬ ነው እንትን የሚያደርገው የምሰጠው ምክር።
ያው የሆነ ነገር እንድረሳ ስራ እና እኔ ጋር ስራ ስራ፣ ከዛም ትረሳለህ ብዬ ተናግሬያለሁ።
ያው ተስፋ ቆርጬ ስለማላቅ ሁሌ በተስፋ ነው የምኖረው። እኔ ሰው ተስፋ ተቆረጠ ሞተ ማለት ነው ይላሉ እና በመጽናናት ነው የምኖረው።
ያው ወደ ሱስ ውስጥ፣ አላስፈላጊ ነገር ውስጥ፣ በጣም መርዛማ የሆኑ ነገሮች መጠቀም ያ ነው።
ማለት ከቤት ከሰው መራቅ ምናምን፣ ከቤት አለመውጣት፣ ራስ ለማጥፋት የሚሞክር ሰውም አለ።
አይ፣ ባለኝ አቅም ያው እሰራለሁ። ከኔ አቅም በላይ የሆነው ደግሞ እግዚአብሔርን እጸልያለሁ።
ሰዎች ተስፋ ቆርጦ ባገኛቸው እስካሁን አላጋጠመኝም። ባገኘው ወደፊትም በሆነ አሁንም እመክረዋለሁኝ። ማለት ሰው ልጅ ሰርቶ መለወጥ እየቻለ ተስፋ እንዲቆርጥ አይደለም፣ ስራ ሞልቷል። አንድ ነገር ራሱን መለወጥ እስከቻለ ድረስ ተስፋ እንዲቆርጥ ከተስፋ ማለት መቁረጥ እንደሌለበት ነው የምመክረው።
ተስፋ ቆርጬ፣ ያው ተስፋ ቆርጬ እኔም ብዙም ተስፋ አልቆርጥም፣ ግን ስቆርጥ ያው ለዛ ነገር ምን መፍትሄው ምንድነው የሚለው ነው ማስበው እንጂ ያው የሆነ negative ነገር ምናምን አልወስድም።
አራተኛ ደግሞ አንድ ሰው ተስፋ ቆርጦ ሁሉም ነገር ጨልሞብኛል ብሎ ሲያምን ምን ማድረግ አለበት?
ወደ ፈጣሪው መሄድ ነው። የሚያጽናናው ፈጣሪው ብቻ ነው። ሌላ ሰው ያው ችግርሽን ይጨምርብሻል። ሌላ ማለት አንዳንድ ሰው ተሞክሮ ምናምን ይልና የራሱን ተሞክሮ ነው የሚናገረው እና ያ የሱ ተሞክሮ ነው። ይህ ሰውዬ ደግሞ ተስፋ የቆረጠው የራሱ ተሞክሮ አለ እና ወደ ፈጣሪው ሂድ እላለሁ።
አንደኛ ያው ፈጣሪውን መለመን አለበት። ከዛ ውጭ ደግሞ ባለሙያዎችን ማነጋገር አለበት።
እኔ ወደ ፈጣሪው መመለስ አለበት ብዬ አምናለሁ። ከዛ ሁሉ መፍትሄዎችን በራሱ ማየት እንዲችል እድሉን ያገኛል ብዬ አምናለሁ።
መጀመሪያ እኔ ለሰውየው የምሰጠው ምክር ማንኛውም ሰው ሀብትም ቢኖር ምንም ቢኖር ተስፋ ከሌለ ድሃ ስለሆነ ሁሌ ማለት እኔ የምመኘው ስለሱ የምሰጠው ምክር ተስፋ ነው የምመክረው እና ወደ ተስፋ ተመለስ ብያለሁ ብዬ እንትን አደርጋለሁ፣ comment አደርጋለሁ እና ተስፋ እንዳትቆርጥ ወደ ተስፋ ተመለስ። ዛሬ ካጣም ነገ ስለምታገኝ በተስፋ ደግሞ አንተ ስለምትኖር ተስፋ እንዳትቆርጥ ብዬ እንትን አደርጋለሁ፣ እመክርሃለሁ።
ያው በምክር ጥናት ደግሞ ጸሎት ማድረግ አለበት። ጸሎት አድርግ፣ በዚህ ሁኔታ ያልፍላል፣ አይዞ ብሎ እንትን ማድረግ ነው። ሌላ እንትን
ያው መጽናናት፣ ጸሎት ማድረግ፣ ከሰዎች ጋር መወያየት ብዬ አምናለሁ።
ወደ ጸሎት፣ አስፈላጊ ጸሎት ውስጥ መግባት፣ ንስሃ መግባት።
ማለት ማድረግ ያለበት እሱ ማጨለም የለበትም። በቃ ተስፋውን አጨልሞ ምን ሊሆን ነው? ተስፋ አጣሁ በቃ ምንም ነገር አጣሁኝ ብሎ ተመልሶ ቁጭ ሊል ነው? እጁን አጣጥፎ አይቀመጥም። ለምንድን ነው የኔ ቢጤ ሁሉ የለኝም ብሎ ቁጭ አላለም። ይዞር የለ እንዴ? በየቤተ ክርስቲያኑ ይዞራል፣ ሰውን ይለምናል፣ ሌላም ሌላም አማራጮችን ይፈልጋል። ዞሮ ዞሮ ተስፋ መቁረጥ ተገቢ አይደለም፣ ውጤት አያመጣም። ምንም ተስፋ ብትቆርጪ የባሰ ዝቅጠት ላይ ነው። ያ ደግሞ ያነሳሳሻል። እየዘቀጥሽ እየዘቀጥሽ ከመጣሽ ያነሳሳሻል ለተሻለ ነገር ማለት ነው። ስለዚህ ተስፋ መቁረጥ የለብንም። ፈጣሪን በየእምነታችን ፈጣሪን ማመን ነው ዋናው ነገር።
ይመስለኛል ወደ እምነቱ መመለስ ምናምን አላውቅም።
ያው ሰው ሲያጣም ሲኖርም ያው አንድ አይደለም። ሲኖርና ሳይኖር አንድ አይደለም። የሰው ልጅ ሳጣ ደግሞ ተስፋ ይቆርጣል። ተስፋ ሲቆርጥ ደግሞ ባለ አቅም እየሰራ መጸለይ አለበት ወደ ፈጣሪ።
አዎ፣ አሁን ምንድነው እዚህ ምድር ላይ ስንኖርና 99 በሮች አሉ። አንዱን በር በእጃችን ነው። ሌላውን በሮች መመልከት መቻል አለበት። ተስፋ መቁረጥም የለበትም። ስራ አጥቶ ሊሆን ይችላል፣ ወይ ደግሞ በ family ምክንያት የሆነ ነገር happen ሊያደርግ ይችላል። ግራ ቀኙ ማየት ያለበት ብዬ ነው የማስበው። ሌላ option ላይ መግባት፣ ሌላ ነገር እኔ በበኩሌ እንዲያደርግ ነው የምመክረው ባገኘው እና እንደዛ ነው ብዬ የማስበው፣ ሌላ ነገር መፈለግ እንዳለበት።
ጨልሞብኛል ብሎ ሲያስብ አለ መጀመሪያ ለእሱ መንስኤው ምን እንደሆነ ማሰብ አለበት። ከዛ ሁለተኛው ደግሞ ቀጥታ ወደ መፍትሄ እንጂ negative ነገር እያሰቡ ያንን ነገር እያሰቡ ሌላ ነገር ማድረግ የለባቸውም። ለዛ መፍትሄ መፈለግ ነው ያለባቸው።
አምስተኛ ደግሞ በዚህ ጉዳይ የፈለገ ነገር ቢመጣ ተስፋ አልቆርጥበትም የምትለው ምንድን ነው?
I don't know፣ በቃ ምንድን ነው የሚባለው? ምንም ብቻ ተስፋ just አልቆርጥም ነው በቃ ዋናው፣ በምንም ነገር ቢሆን ማለት ነው። መሞከር መሞከር ነው በቃ የሚያስፈልገው። ምንም ነገር ዛሬ ካልተሳካ ነገ ይሳካል እና ተስፋ መቁረጥ አያስፈልግም። ማስጨረስ ነው ሁሉ።
አጠቃላይ በህይወት ላይ በእግዚአብሔር ላይ ተስፋ አልቆርጥም።
በመኖርና ባለመኖር ውስጥ ተስፋ ልቆርጥ አልችልም። ለምሳሌ ያው አሁን ወቅታዊ የሆኑ ነገሮችን ስለምታይ ላለመኖር የምወስነው አይነት እንትን አይኖርም ማለት ነው። ሁሌም ለመኖርና የተሻለ ነገር እንዲኖር ነው ልጥር የምችል። ስለዚህ ላለመኖር ተስፋ ልቆርጥ አልችልም።
እኔ ሁሌም ማለት ነው እና ዛሬ እንደ አጋጣሚ ህይወት ወይ ደግሞ ኑሮ ባይኖርም ነገ ኑሮ አለ ብዬ እኔ በተስፋ ነው የምኖረው ማለት ነው። ዛሬ በጣም ነገ ያገኛለሁ ብዬ መቼ ማለት ነው ዛሬ የለኝም ብዬ እኔ ተስፋ አልቆርጥም። ዛሬ ባይኖርም ነገ ይኖራሉ ብዬ ሁሌ ማለት ነው ይሄንን በተስፋ እኖራለሁ ማለት ነው።
የፈለገ ነገር ቢሆን ያው ሰርቼ በጉልበቴ ሰርቼ አገኛለሁ ብዬ ተስፋ አልቆርጥም ብዬ እንወስናለሁ። ሌላ ነገር ምንም ነገር እንትን የምንለው ነገር የለም።
በቃ እኔ ማለት ላመንኩበት ነገር ተስፋ አልቆርጥም። በቃ ምንም ነገር ቢገጥመኝ በጸሎት፣ ሰዎችን ለአባቶች በማማከር ምናምን ነው እኔ ራሴን ከድብርቱ ማወጣው።
ተስፋ አልቆርጥም ነው። ተስፋ በቃ ወደ ጸሎት፣ ተስፋ የሚያስቆርጥ ነገር ቢመጣም በርትተህ ያው ወደ ስራ ማፈለግና የተለያዩ ነገሮች ውስጥ መሳተፍ አንደኛው ጸሎት ነው። ወደ ጸሎት ውስጥ ከገባ ተስፋ ያው ብትቆርጥም እንዳይቆርጥ የሚያደርግ ነገር የተለያየ ነገሮች ይመጣሉ ብዬ አስባለሁ።
በኑሮ ኑሮ አሁን ውድ ነው አይደለም? ተስፋ አልቆርጥም። በፊትም እኔ አሁን ብዙ ቆይታ አለኝ። በፊትም የኑሮ ውድነት ነበረ፣ ዛሬም አለ። በፈጣሪ ኃይል ነው። ይሄ ሁሉ ምን በልቶ ነው? በዚህ በኑሮ ውድነት ሽንኩርት ምኑ ምኑ በቃ ምን ልዘርዝርልሽ። እኛ በብር ከ50 ቅቤ እየገዛሽ በስሙኔ ዘይት እየተገዛ ተኖሯል። ያኔም እያማረረ ነው። መንግስትንም ፈጣሪንም ይመስገን ኖረናል። አሁንም ይኖራል የሰው ልጅ። እንደው ትንሽ ሰላሙ ጊዜ ወሰደብን። ሰላሙን ደግሞ ያመጣልናል ፈጣሪ፣ እንደዚሁ ያቆየንም። የሰው ልጅ ተስፋ አይቆርጥም እንዳልኩሽ፣ እኛም ተስፋ አንቆርጥም። ይህንንም ሰላም እናገኘዋለን ብዬ አስባለሁ። ከፈጣሪ ጋር ሰላሙንም እያምጣልን እንግዲህ እሱን ነው የምመኘው።
ምንም ያው ነገሮች ቢመቻቹም ባይመቻቹም ተስፋ ለማልቆርጥበት እግዚአብሔር ላይ ነው።
በምንም ነገር ላይ እኔ ተስፋ መቁረጥ የለብኝም። በፈጣሪ አምናለሁ። ማለት እዚህ ምድር ላይ እስክንኖር ድረስ ብዙ አይነት challenge ሊያደርገን ይችላል። ስራም ልናጣ እንችላለን። በ actually ስራ ሳተሽ የሆነ ነገር ልትናደድ ትችያለሽ። ግን ስራ ላይ ያጣሁበት ምክንያት ስላልተፈቀደልኝ ስላልሆነልኝ ብዬ ነው የማስበው እንጂ ተስፋ መቁረጥ የለብኝም። አልቆርጥም ብዬ አስባለሁ እኔ በበኩሌ ተስፋ።
ያው አንድ የሆነ ሰው አላማ ሊኖረው ይገባላ። ያው ስትወለጂ እድገት ምናምን ሲኖርሽ አላማ ያስፈልግሻል። ለዛ ነገር ጭራሽ ተስፋ መቁረጥ የለብሽም። ተስፋ መቁረጥ ራሱ መፍትሄ መፈለግ ነው እንጂ ለዛ ነገር በትንሽ ነገር ማቆረጥ ነገር የለብሽም። ያው አመሰግናለሁ።
ውድ ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀንላችሁ እርሶስ ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር። በጥያቄዎቹ እንግዲህ እንደተዝናናችሁ፣ እንደተደሰታችሁ እንዲሁም ደግሞ ራሳችሁ እንደጠየቃችሁበት ከቤተሰቦቻችሁ ጋር እንደሞከራችሁ ተስፋ እናደርጋለን። የዛሬውን እርሶስ ምን ይላሉ ፕሮግራም ያዘጋጀላችሁ ተስፋዬ ካሳሁን ሲሆን ፕሮግራሙን እየመራው አብሬያችሁ ቆይታ ያደረኩት እኔ ቃል ኪዳን እንዳለ እንዲሁም ደግሞ ከካሜራ ጀርባ የነበረው እስራኤል ማስረሻ ነበረ። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።
Evangelical TV.
የወንጌል አማኞች ድምፅ።